ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። ከሁሉ ነገር የሰውን ልጅ መልሶ ደግሞ ደጋግሞ ጥፋት ውስጥ የሚከተው ነገር ቢኖር ራስን መዋሸት፣ ራስን መዋሸትን የመሰለ ውሸት የለም። ሰው እንዴት ራሱን ይዋሻል? ራስን መዋሸት በቃ በሚደንቅ መንገድ ነው፣ መጻፍም መናገርም የማይቻልበት አይነት ውሸት ነው። ስለዚህ ራሳችንን አንዋሽ። በኢትዮጵያ መንግስት ላይ ይህ ሁሉ ተቃውሞ ሊመጣበት የቻለው ራሱ በራሱ ላይ እሱ ባደረገው ድርጊት ላይ ደግሞም ደጋግሞም ደግሞም ደጋግሞም መዋሸቱ ነው። ውሸታም government ተብሎ ቢጠራ ይሻላል ይሄ የኢትዮጵያ government ተብሎ ከሚጠራ። ምክንያቱም ኢትዮጵያኖች እንደዚህ ውሸታም አይደሉም። እነኚህ ከየት እንደመጡ አይታወቅም። መዋሸት፣ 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 መዋሸት። ሰው በገዛ ውሸቱ እስረኛ ነው የሚሆነው። የማይታይ አጥር ቢሆንም ግን የአእምሮ እስረኛ፣ የዛ የገዛ ውሸቱ እስረኛ ነው የሚሆነው። ስለዚህ ይህንን ውሸት እናቁምና እስቲ አንድ ጊዜ እዚህ ጋር እናቁም፣ በቃ እዚህ ጋር እናቁምና እንደ አዲስ ነገር እስቲ አንድ አዲስ ነገር እስቲ እንጀምር ተብሎ እኮ መነሳትና እንደገና ሀ ብሎ መጀመር ይቻላል። ድርቅ ከማለታቸው የተነሳ ዓይን ያወጣ ውሸት ከመዋሸታቸው የተበዛ በላዩ በላዩ ላይ መቀጠሉን መረጡት። ምክንያቱም ውሸት ሲደጋገም እውነት ይሆናል የሚባለውም ነገር አለ። ያንን በመመርኮዝ ነው መሰለኝ። ምን ቢያስመስሉት ውሸት ሁልጊዜም ውሸት ነው። ገድሎ አልገደልኩም፣ ጨፍጭፎ አልጨፈጨፍኩም፣ genocide አድርጎ አላደረግኩኝም፣ ሁሉ ነገር አድርጎ አላደረግኩም። እዚህ እነሱ በቃ ቪዛ ተሰጥቷቸዋል ማለት ነው። ሰማይ ቤት ሊገቡ እውነተኛ ነን እኮ አሉና በቃ ድርቅ አሉ። ገሃነም ያስገባችሁና እናንተ የትም አትደርሱም። ገሃነም በሩ ላይ ነው ተቃጥላችሁ የምትሞቱት ከክፋታችሁ የተነሳ። አትዋሹ። ሰው ልጅ መቀየር ይችላል። እና ግን እናንተ ግን ታጥቦ ጭቃ ናችሁ። ታጥቦ ጭቃ፣ ታጥቦ ጭቃ። አራግፉት፣ ይሄ ጭቃችሁን፣ ይሄ ውሸታችሁን አራግፉና እስቲ ዋሸን፣ በቃ ምንም የሚያሳፍር ነገር የለም። ዋሽተናል፣ ተሳስተናል፣ ያላወቅነውን ነገር አድርገናል፣ በዛ ላይ ድርቅ ብለንበታል። ስለዚህ ምን አሟገተን ከዚህ ከውሸታችን ጋር ምን አሟገተን? ይሄ ምዕራፍ እንደዚህ ይላል፣ ቅብጥርሶ ምናምን ህጋዊ መንግስት ህገ መንግስታችን እንዲህ ይላል ምናምን ምናምን ምናምን። ለእናንተ ሲሆን ብቻ ነው ህገ መንግስት የሚጠቀሰው። ያውም ደግሞ አጨማልቃችሁ ድብልቅልቁን አውጥታችሁ እንዳሻችሁ አድርጋችሁ ለምታመጡት ነገር እነኚህ ነገሮች መጥቀስ ትወዳላችሁ። ለእናንተ ብቻ ነው እንደ እሱ መጽሐፍ የተጻፈው? እኔ ለህዝብ መስሎኝ ነበረ። ውሸታም ውሸታም። ይሄ ጌታቸው ረዳ የሚባል ሰውዬማ በቃ ውሸታም ነው። ሲዋሽ ጉንጩ ቁጥር ትላለች፣ በልቡ ይስቃል፣ በገዛ ውሸቱ ይስቃል። ያስቀዋል፣ ራሱን ያስቀዋል። መዋሸቱ ራሱ ያስቀዋል። Body language እኮ በደንብ ይናገራል። በደንብ አስተውሉት። በዋሸ ቁጥር ከልቡ እዛ ገጹን ፊቱ እንዲህ ልጣችሁ ብታዩት ይስቃል። ደም ሳቅ። በቃ ምንድነው ይሄ ሁሉ ጭካኔ? ዋሽታችኋል። ያላደረጋችሁት ነገር አለ፣ ያበላሻችሁት ነገር አለ። አቁመን አንድ ቦታ ጋር ነገሮችን እስቲ እንዲህ አይነት የጨከነ አረመኔነት ከማድረግ ይልቅ እስቲ ከዚህ ጀምረን ምንድነው ስንት ዓመት ነው የምትኖሩት ካሁን በኋላ? ምን ያህል ነው የምትበሉት? ምን ያህል አልጋ ነው የሚበቃችሁ? ትንሽ እኮ ናችሁ እናንተ፣ ትንሽ ናችሁ። ይህ ሁሉ ቤተሰብን፣ ይህን ሁሉ እናቶችን፣ ይህን ሁሉ ልጆች እንደዚህ መጨረስ፣ እናቶችን ማስለቀስ፣ ሀገር ማበሳጨት፣ ህዝብ ማበሳጨት ምን ያደርግላችኋል? ድሎት እኮ ምንድን ነው? ድሎትም ሲበዛ ይጨማለቃል። በቃ ነው። እናንተ ጌትነት ምን እንደሆነ አታውቁም። ጌታ መሆን በጣም ከባድ ነው። ስላላወቃችሁበት ነው እንደዚህ ውስብስብ ውስጥ ነገር ውስጥ የገባችሁበት። አይታችሁ የማታውቁትን ነገር ስላያችሁ አሁን handle ማድረግ አቃታችሁ። እዚህ ጭንቅላታችሁ ላይ ወጣ። እንዴት ትላቀቁ? አሁንማ ነው ስትፈልጉ ልጃገረዶችን ታገኛላችሁ፣ ስትፈልጉ ቁርጥ ስጋው ይመጣል፣ ስትፈልጉ በሬው ይመጣል። በዚህ addicted ሆናችሁ እኮ ነው፣ ሌላ አይደለም። ከወረድን ካመንን ይሄ ሁሉ ይቀርብናል ብላችሁ ነው። ገና ካሁን በኋላ ምናልባት እያንዳንዳችሁ ምናልባት ማን እንደሚሞት አይታወቅም ብላኛለች አያቴ እኔ ልጅ እያለሁኝ። ግን ካሁን በኋላ እናንተ አምስት አምስት ዓመት እንኳን መኖራችሁን እኔ እንጃ። አርጅታችኋል፣ በነገር አራችኋል፣ በውሸት በቃ ተጨማልቃችኋል። ይሄ ሁሉ add up ያደርግና እድሜያችሁን እየቀነሰ ነው የሚሄደው። ሰቀቀኑ፣ ውሸቱ፣ ቁጭቱ። ውሸትን እናቁምና እስቲ ደህና ነገር ለመስራት ከውሸቱ ወጥተን መልካም እውነተኛ ነገርን ለመስራት መገንባት፣ እንደገና አዲስ ነገር መስራት አያቅተንም፣ ማድረግ ይቻላል። ይሄ ጉልበት ሰው ላይ ለመተኮስ የሚጠፋው ጉልበት፣ ይሄ ሁሉ ጩኸት፣ ይሄ ሁሉ energy ደህና ነገር ማድረግ ይችላል። ሰው እስከዚህ እስከሚጠላችሁ ድረስ መድረስ በጣም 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 የሚቀፍ ነገር ነው። ራሱ ለመስማትም መጠላት ምን ያደርግል? ምን ጠቀማችሁ? ይኸው ከመጠላታችሁ የተነሳ የምታስቡት ሁሉ ግራ ገብቷችኋል። ኃይለ ሥላሴ ትንሽ የሆነም ያም ሆነ ያልሆነ ማንም ሰው ንጹሕ አይደለም። ማንም ሰው ሁሉ ነገር ትክክል ይሰራል ማለት አይደለም። እሳቸው የሚያጠፉት ነገር አለ። ነገር ግን እሳቸው በአደባባይ በግልጽ መኪና ይሄዱ ነበረ። Bye bye እኛን እያሉን፣ እናንተ ግን ተሸማቃችሁ። እናንተ በአንድ መንገድ ከማለፋችሁ በፊት ወታደር ጽዳት ማድረግ አለበት። ይሄ ምንድን ነው? የእናንተን ቆሻሻነት የሚያሳይ ነው። አለመወደዳችሁን ታውቁታላችሁ። ህዝብ ላይ ግፍ እንደሰራችሁ ታውቁታላችሁ። ይኸው ምን ነው የሌላ ሰው ፕሬዚዳንቶች፣ ጠቅላይ ሚኒስትሮች በብስክሌት ነው የሚሄዱት። መወደድን ማወቅ አለባችሁ። እናንተ በቃ ካሁን በኋላ ማንም የሚወደን የለምና ይለይለት ብላችሁ የምታደርጉት ነው የሚመስለው። ሰው ይቀየራል፣ መቀየር ይችላል። ሰው ጥፋቱን ያመነ ሰው ሁልጊዜ ምህረት ይደረግለታል። ከልብ መሆን አለበት። የሚደረገውም ደግሞ ማመኑም ይቅርታው። ምን ተጠቀማችሁ? የኢትዮጵያ ሕዝብ ዝም አላችሁ። 25 ዓመት ዝም አላችሁ። ዝም ይባስ ብላችሁ ደግሞ ይሄን እንደዚህ ታደርጋላችሁ። አሁን የሚደፋ ነገር ይድፋችሁ። Motherfuckers.